ቦንሳ እባላለሁ። የመጣሁት ከደቡብ ምዕራብ ሸዋ ዞን ወሊሶ አካባቢ ማለት ነው። ቱሉ ቦሎ የሚባል ከተማ ነው የመጣሁት። የተማርኩት ከቴክኒክና ሙያ በ level 2 በ GMF ሰርቲፊኬት አለኝ። የሰራሁት የፈጠራ ስራ water well drilling machine ይባላል። የጉድጓድ መቆፈሪያ ማሽን እና የውሃ ማውጫ ማሽን ነው የሰራሁት ማለት ነው። አሁን የምንገኝበት ግቢ እንደምታዩት talent school ውስጥ ነው ያለነው ማለት ነው። ተወዳድረን ይህን የፈጠራ ስራችንን በሀሳብ ደረጃ ያለውን ወደ ተግባር እንድንለውጥ አንዳንድ ድጋፎች ተደርጎ ይህንን ስራ በዚህ ደረጃ ጨርሰነዋል ማለት ነው። ፈጠራ ስራ በመጀመሪያ ደረጃ አካባቢው ላይ ያለውን gap አይተን ነው። ምንድነው አካባቢያችን ላይ ያለው? ጉድጓድ ሲቆፈር በባህላዊ መልክ ነው ብዙ ጊዜ የሚቆፈረው። ገሶና በድጅኖ በምናምን ነው የሚቆፍሩት። ውሃውም የተበከለ ነው። ያንን ለመቀነስ ስንል በዚህ አይነት መልኩ ዘመናዊ በሆነ መልኩ የከርሰ ምድር ውሃን ማለት ነው፣ የ ground water የሚባለውን ሊያስገኝልን የሚችል ማሽን ነው ሰርቼ ያለሁት ማለት ነው። እንደሚታየው ይሄ drilling bit ይባላል። ይሄ drilling bit ጉድጓዱን ለመሰርሰር ነው የሚረዳን። ልክ ሞተሩ ሲሽከረከር drilling bit ኡ እየተሽከረከረ አፈሩን ይቆፍርልናል ማለት ነው። ይሄ የተቆፈረው አፈር ደግሞ በምን አይነት መልኩ ይወጣል ብለን ስናስብ እዛ ጋር 3 inch water pump አለን። 3 inch water pump ኡ reduce አድርገነዋል ወደ አንድ ተኩል። ከዛ ውሃ በ pressure ይገፋልንና አምጥቶ እዚህ ውስጥ ይከትልናል። በዚህ በኩል ይከታል። በዚህ በኩል ውሃ ወደ ታች ይፈስና የተቆፈረውን አፈር እየበጠበጠልን ወደዚህ ያፈስልናል ማለት overflow ያደርጋል። አፈሩ እየተበጠበጠ ይወጣል። ከዛ እንትኑ እየወረደ ይሄዳል ማለት ነው። የሚቆፈረው መጠን ወደ ታች እየወረደ የሚሄድበት ሁኔታ ነው ያለው። ይሄኛው ሲያልቅ drilling bit አለን። እነዚህን የዚህ አይነት 25 ፍሬ ያለን 50 ሜትር ለመቆፈር 2 2 ሜትር ቢሆን ይሄ እየተቀጣጠለ እየተቀጣጠለ ይገባል ማለት ነው። ይሄ በቀላሉ ወደ ላይ ይነሳል። እዛ ጋር handle አለው። Handle ኡን ተጠቅመን ወደ ላይ እናነሳውና ይሄንን drilling bit እንገጥማለን ማለት ነው። እዚች ጋር በዛ መልኩ እየገጠምነው እንሄዳለን ማለት ነው። Structure ኡ easily የተሰራ ነው። በ normal iron steel የተሰራው ቢሰበር ምንም ቢል በቀላሉ maintain ሆኖ የፈለገበት አቅራቢያው ላይ ወዳለው ብየዳ ቤት ወስዶ አስበይዶ ሊጠቀምበት የሚችልበት ሁኔታ ነው ያለው ማለት ነው። ከውጭ ሀገር የሚመጡት cast iron ነው። ሲሰበር spare ይፈልጋል። ከውጭ ሀገር እስኪመጣ ድረስ ተበይዶ ወደ ስራ የማይገባበት ሁኔታ ነው ያለው ማለት ነው። ይሄኛው ግን በ steel iron ስለተሰራ መበየድ የሚችል material ነው የተጠቀምነው ሙሉ ለሙሉ ማለት ነው። ተበላሽቶ የሚቀር ነገር የለም። ሞተር easily market ላይ የሚገኘውን ሞተር ነው የተጠቀምነው። በዚህ መልኩ ከተሰራ በኋላ ጉድጓዱ ተቆፍሮ casing የሚባል አለ። ሁሉ ነገር ከተገጣጠመ በኋላ pump install እናደርጋለን ማለት ነው። በአሁን ደረጃ በዚህ ዘር አገራችን ላይ የለም። ከህንድ ሀገር ነው። እኛ ራሱ ከ as a ቴክኖሎጂ ከህንድ ሀገር ነው የወሰድነው ማለት ነው። Direct updated የሆነ ነው፣ የቆየ ቴክኖሎጂ አይደለም። አሁን ድረስ ህንዶች የሚጠቀሙበት ቴክኖሎጂ ነው። ያንኑ ነው ኮፒ ያደረግነው ማለት ነው። የእነሱን still now የሚጠቀሙበት ቴክኖሎጂ ነው። በጣም አዋጭ የሆነ እንትን ነው፣ ፕሮጀክት ነው ለብዙ ሰዎች ማለት ነው። ለእኛ ሀገር በጣም እነዚህ ቴክኖሎጂዎች currently አሁን ባለንበት ደረጃ ላይ የበጋ ስንዴ ጀምረናል። የዝናብ ጥገኝነት የሚያላቅቁን በቀላሉ የከርሰ ምድር ውሃን ማለት ነው በ6 ሜትር ውስጥ ውሃ የምናገኝበት ሁኔታ እያለ ረጅም መንገድ ለመጠጥ ውሃ አንድ ስናስብ 10 ሜትር በማይሞላ ውሃ ጉድጓድ ውሃ እያለው ሰው ረጅም መንገድ ሄዶ ውሃ የሚቀዳበት ነው ያለው የገጠሩ ማህበረሰብ ስንመለከት ማለት ነው። እኔም ከገጠር አካባቢ ስለመጣሁ እረዳዋለሁ ይህን ስሜት። ይሄ ማሽን 50 ሜትር ነው maximum depth ኡን፣ capacity ውን መጨመር ይቻላል። ወደፊት የሞተሩን የምኑን ስንጨምር እስከ 100 ሜትር ድረስ ለማድረስ ይቻላል። ለማንኛውም አካባቢ የሚሆን ነው፣ ለማንኛውም ክልል የሚሆን ነው ማለት ነው። ይህ ማሽን በዚህ መልኩ ተሰርቶ እዚህ ደረጃ ላይ ደርሰዋል። በ cost ደረጃ ከውጭ ጋር ስናወዳድረው የውጭው አሁን direct ኢንተርኔት ላይ በምናየው መልኩ ከሆነ 800 ሺህ በእኛ ይፈጃል እዛ ግዢው ማለት ነው። የ port የምናምን አንዳንድ ነገር ሲከፈል ወደ 1.3፣ 1.4 ሊደርስበት የሚችልበት ሁኔታ ነው ያለው። ይሄ ግን በ local material፣ አካባቢያችን ላይ ባለው material ተጠቅመን ነው የሰራነው። 230 ሺህ ብር ነው መነሻ ዋጋው ማለት ነው።
እኛ አሁን በራሳችን ይሄንን በስፋት አምርተን ለመስጠት linkage ኦችን እየፈጠርን ነው። እንደ proposal በማህበር ተደራጅቶ ይህን ማሽን መንግስትም አደራጅቶ ማሽኑን ገዝቶ ወደ ሌላ የስራ እድሎችን መፍጠር የሚችል እንትን ነው። ይህን ማሽን ይገዛሉ፣ ተደራጅቶ ወደ ጉድጓድ ቁፋሮ ውስጥ እንዲገቡ ልጆች በዛ መልኩ እየጠየቅን ያለንበት ሁኔታ ነው ያለው ማለት ነው። አሁን ከላይ የማሽኑ አናት ላይ ቆሜ ነው ያለሁት። ከላይ በኩል ይሄኛው የምታዩት pulley ይባላል። ይሄ pulley በ wire rope አማካኝነት ማለት ነው ይሄንን የሞተር ክፍሉን ወደ ላይ አንስቶልን ለዛኛው የኃይል ክፍል የሚያስተላልፍልን ነው ማለት ነው። ሞተሩን ወደ ላይ ለማምጣት የሚረዳን ማለት ነው። ይሄኛው ከዛ በሚሽከረከርበት ሰዓት handle ኡ በዚህ wire rope ኡ በዚህ ላይ እንዲሽከረከርና ወደዛኛው ሄዶ ይጠቀለልልናል። ከዚህ ጋር ደግሞ ሞተሩን ወደ ላይ ያነሳልናል ማለት ነው። በዚህ መልኩ ነው እቺ እዚህ ጋር የተሰራችበት ምክንያት ዋነኛው ይሄ ነው። ሌላ ነገር ይሄ ማሽን ሙሉ ለሙሉ part ኦቹ easily ተፈታቶ የትም ቦታ ላይ መገጠም የሚችል፣ easily የሚፈታታ ተደርጎ የተሰራ ነው ማለት ነው። Portable ነው ማለት ነው። የትም ቦታ ላይ ወስደን ልንጠቀምበት እንችላለን ማለት ነው። ይህን ይመስላል ከላይ ያየነው ገጽታ። ወደ ስራ መግባት ይችላል። በቃ ከዚህ እንደወጣን እኛ already ጨርሰናል። ምንም የቀረን ነገር የለም። ጉድጓድ ማውጣት ብቻ ነው። በ prototype ነው፣ እኛ በሀሳብ ደረጃ ያለውን prototype ነው የሰራነው። ወደ mass product እንገባለን ማለት ነው። ሳይንሱ ግልጽ ነው። 100% ኮፒ ነው ያደረግነው። ስለዚህ effectively ስራ ላይ ይገባል ማለት ነው።